ወበረካቱ። ሰላም የጤናሽ፣ እንዴት ነሽ? ስራ፣ አፍያ፣ ጤንነት ሁሉ ሰላም? እኔ ጋር አልሐምዱሊላህ ረቢል ዓለሚን። አስታውሽኝ እህቴ ፉአድ ነኝ። አሁን ለቤተሰቦቼ ገንዘብ መሐወል ፈልጌ ነበረ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የቲክቶክ ቤተሰቦች በሁለቱም ስለምለቀው እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። እዚህ ጋር ከላይ የምታዩት እዚህ ጋር የምታዩት ቁጥር ሞባይሊ ነው ይመስለኛል። 0 05 05፣ okay፣ ቆይ እስኪ ዝቅ ላድርገው። 054 86 04 62 7 ማለት ነው። መጨረሻ 27። ይሄ ቁጥር አላቀውም። ተደወለ ተደወለ አይደለም፣ በዋትሳፕ record ተደረገ። የመጀመሪያ record ኡን አብረን እናዳምጥ፣ እንድትጠነቀቁ ነው። Check አድርጉ፣ በደንብ እዩ። በተለያየ ቁጥር ነው የሚመጡት፣ አዳምጡ ማለት ነው። እኔ ፋጡማ ማለት ነው። እኔ ፋጡማ እንኳን አይደለም እንጂ ማለት ነው፣ እንኳን አይደለም እንጂ እንደዚህ የሀበሻ ሌባ ይቅርና ማለት ነው፣ ማንም ሰው አያጭበረብረኝም። ማንም ሰው። እሱ እኔ ጋ አጭበርብሮ ገንዘብ ሊወስድ ነው የመጣው። ከመጀመሪያ እንዴት እንደመጣ አዳምጦ record ኡን።
ረህመቱላሂ ወበረካቱ። ሰላም የጤናሽ፣ እንዴት ነሽ? ስራ፣ አፍያ፣ ጤንነት ሁሉ ሰላም? እኔ ጋር አልሐምዱሊላህ ረቢል ዓለሚን። አስታውሽኝ እህቴ ፉአድ ነኝ። አሁን ለቤተሰቦቼ ገንዘብ መሐወል ፈልጌ ነበረ። ሰላም አለይኩም።
ሰምታችሁታል። ሰላም አለይኩም እህቴ አይሻ ነው ያለ። አስታወስሽኝ ፉአድ ነኝ ያለ። Okay፣ ሁለተኛ አይሻ ላይ እንደዚህ ብሎ ነው እነሱ የሚመጡት። ገብቷቸዋል አይደለ? እሺ፣ እኔ ደግሞ የመለስኩለት ገና record ኡን ስሰማ ነው የጠረጠርኩኝ።
አሌይኩም ሰላም ረህመቱላህ ወበረካቱ። ሰላም ነው ወንድም፣ እንዴት ነው? ደህና ነው ወይ? አይ እኔ እንኳን አይሻ አይደለሁም፣ ቁጥር አሳስተ መሰለኝ።
እኔ ሳስቸኩል እንዴ በጣም ይቅርታ። እኔ እንኳን ከዚህ ቀደም ለቤተሰቦቼ ገንዘብ የምታውልኝ የእህት አይሻ መስመር መስሎኝ ነው። እንደ አጋጣሚ ነው። ከዚህ ቀደም ስጠቀም የነበረው መስመርም ስለጠፋብኝ ቁጥሩን በቃል ይዤ ነበር የሞከርኩት እና መሀል ላይ ቁጥር ስህተት ይሆናል። በጣም ይቅርታ።
እሺ ምንም ችግር የለውም። ግን እኮ ገንዘብ የሚያውልልህ ከፈለግ ማንኛውም ሰው ሊያውልልህ ይችላል። ምን ሀዋላ ፈልገህ ነው? አልገባኝም። ምንድን ነው አንተ የፈለግከው? ማለት እሷ ምንድን ነበር የምታደርግልህ? ሀዋላ ነው የምታገናኝ ወይስ እንዴት ነው? አልገባኝም።
እኔ እሷ እንኳን ከዚህ ቀደም ሀዋላ ነበረ። እናም ለቤተሰቦቼ ገንዘብ ነበር የምልክልኝ። አሁን እኔ አሁን ተቸግሬ ነው ያለሁት። እስቲ በቃ አንቺ በኩል የምታውቂው ካለ ተባበሪኝ።
እሺ በቃ ምንም ችግር የለውም። ማለት እኛ በምንልክበት አስልክልሃለሁ። ግን አንተ በመጀመሪያ እንዴት ነው ብሩን የምትልከው? በሰራፋ ነው የምትልከው? በምሽዋር ነው የምትልከው? ወይስ ምንድን ነው የፈለግከው? አሁን እኮ የፈለግከው ነገር እየገባኝ አይደለም። እንድረዳ ከፈለግ መጀመሪያ ግልጽ አድርግልኝ። ሀዋላ ነው የፈለግከው ወይስ ገንዘብ መበደር ፈልገህ ነው እንድትልክልህ ነው አይሻ የፈለግከው? አልገባኝም። እና ደግሞ ብሽራ አትጨናነቅ እሺ።
እኔ እህት እኔ እንኳን ጣይፍ ማዝራ ላይ ያለሁት እናም መጥቶ መቀበል የሚችል ከሆነ ችግር የለውም። በሰራፋም ከሆነ እኔ አለቃዬ እንዲያስተላልፍልኝ ማድረግ እችላለሁ።
Okay፣ እንደዛ ከሆነ ምሽዋርም ላይመጣ ይችላል። ጧይፍ መዝራ ከሆነ ምሽዋር ቶሎ ላይገባ ይችላል፣ ወይም ደግሞ ምሽዋሩ ሊጨምር ይችላል ማለት ነው። እኛ ጧይፍ አይደለንም እና በቃ የሰራፋ ቁጥር እሰጥሃለሁ፣ በዛ ታስገባለህ አይደል? እንደዛ አይደል የፈለግከው? ከዛ የሀዋላው ቁጥር ሰጠህና በሰራፋ ታስገባለታለህ ብሩ። ልክ ብሩ ሲደርስ ወደ ኢትዮጵያ ያስተላልፍልሃል ማለት ነው። እሺ። እና ደግሞ ምን ያህል ብር ነው መጀመሪያ የምታስገባውን ብር ንገረኝ እንድነግረው ማለት ነው። ይህን ያክል ብር ይገባል ምናምን እለዋለሁ ለባለ ሰራፋው። የሰራፋ ደግሞ ይቆርጥብሃል 15 ብር እንደዛ መሰለኝ የሚቆርጡት፣ 1000 ብር ማለት ነው። አንተ ምን ያህል ነው የምትፈልገው?
መርሀባ የኔ እህት በቃ ችግር የለውም። እና እኔ መላክ የፈለግኩት 3500 ሪያል ነው። በቃ ሰራፋውን ላኪልኝ እና እኔ አለቃዬ እንዲያስተላልፍ አደርጋለሁ። እና የኔ እህት ሰራፋውን ላኪልኝ እንጂ እየጠበኩሽ እኮ ነው።
እሺ ድምጡ በደንብ አይሰማም የሚያወራው ማለት ነው። ቀስ ብሎ ነው የሚያወራ። ለምን እንደው አላውቅም። ለማንኛውም ባይጮህ ይሻለው ነበር። አይገርምሽም? እንዲህ ሰው አለሳልሶ ነው ሰውን መብላት የሚችለው እና ያው አለሰልሶ ስላወራ የሚበላ መስሎት ነው። ግን እናያለን እስኪ መጨረሻውን። አሁን አልሰድበውም፣ ብዙ ይለፍልፍ ብዬ ነው። እስኪ እኔ የመለስኩለትን አሁን የሰረፋ ቁጥር እየጠበቀ ነው። ላኪ ብሎኛል። ላኪው እንጂ ምናምን ብሎኛል። 3500 ብር ልልክ ነው ብሏል። እኔ የሰራፋ ቁጥር ብልክለት አሁን በ fake የ fake account የተላከበት የ fake ይሄው ላኩልሽ ብሎ ሊልክልኝ ነው እሱ ለእኔ ማለት ነው። Fake ነው የሚልክልኝ ሰው። ስለዚህ እኔ ማንንም ሰራፋ መስጠት አልፈልግም። አንደኛ የሰራፋ ቁጥር መስጠት እችላለሁ፣ የኔ ሳይሆን የዝርዮች ምናምን ጓደኞች አለ፣ ግን አልሰጠውም። ምክንያቱም እዛ ድረስ መሄድ አይጠበቅብኝም። ይህን ያክል ካያችሁት Fake ነው የሚልክልኝ መጨረሻውን ስለማውቀው ማለት ነው። አውቃለሁኝ። ከአሁን በፊትም እንደዚህ ያደረገ ሰው ስላለ፣ ከአሁን በፊትም እንደዚህ ብር አበድሩኝ፣ ያማ በአካል የሚታወቅ ነው። እንደውም ይህን ደግሞ በሌላ ታሪክ እመጣበታለሁ። ቆይ የዚህ የልጁን እንጨርስ ዛሬ። እና ምንድን ነው ያለኝ? አሁን የሰራፋ ቁጥር እየጠበቀ ነው። እኔ ደግሞ ምን አልኩ መሰላችሁ? አዳምጡ።
እሺ አሁን ልክልሃለሁኝ፣ ላክልኝ ብዬ እኮ ገና አላክልኝም። እኛ ደግሞ እጃዛ ስንሄድ በመሸዋር ነው የምናቀብለው እንጂ ስራፋ ቁጥር ምናምን ሌላ የለም። እና ላክልኝ ብዬዋለሁ ለልጁ። ሲልክልኝ የሰራፋ ቁጥሩን እኔ ደግሞ ለአንተ እልክልሃለሁ። የሰራፋ ቁጥር ግን አልነገርከኝም። ምን አይነት ነው የምፈልገው? ማለት የራጅሂ አህሊ ምንድን ነው አንተ የምፈልገው? ያኔ የአሰሪህ የሰራፋ እንትን አይነት ምን አይነት ነው? እስኪ ይሄንን ንገረኝ፣ መልስልኝ። እና ደግሞ 3500 ነው አይደል የምታስገባው? በዛ ነው ያልከኝ።
እህቴ ዋለቃ እንኳን ራጂም አህሊም ባንክ ይጠቀማሉ። ከዛ ሌላ ያለውን እኔ እንጃ። ራጂና አህሊ ነው እኔ የማውቀው።
ተጫወተብኝ አለ። እሺ ምን ላድርገው? እኔ ማንንም ሰራፋ መስጠት አልፈልግም፣ ለሌባ ሰው ማለት ነው። Okay አሁን ምን ብዬ ልንገረው? እስኪ ዝም ልበለውና የሚለው እናያለን። ዝም ልበለው፣ ቆይ ዝም ልበለውና ድጋሚ ብዙ ብዙ እስኪ የሚያወራው ካለ ከዛ መጨረሻ ላይ ቶሎ ቶሎ ሲያጣድፈኝ እኔ ደግሞ አጣድፌ እሰደዋለሁ ማለት ነው። ስለዚህ ድጋሚ ያወራ እሺ ብዬ ጻፍለት። ቆይ እሺ okay እየጻፈ ነው። እሺ ያልኩት እሺ አለኝ። Okay brother okay። እና እህቶች ተጠንቀቁ፣ በጣም ተጠንቀቁ። በጣም እኔ የምለው ግን የሰው ገንዘብ ይዞ ይጠፋል። ሳናቅ ራሱ ተሳስቶ የሰው ገንዘብ ከመጣብን ይዞብን ነው የሚጠፋ። እነሱ ግን እንደዚህ ለምንድን ነው የእነሱን የምለው? እነሱ የሰው ገንዘብ ሲበሉ ይዞባቸው አይጠፋም እንዴ? እኛ ላይ ብቻ ነው የሰው ገንዘብ ይዞብን የሚጠፋ? በፈጣሪ ያ አላህ ግን በጣም ይገርማል ወላሂ። እንዴት የሰው ልጅ እንደዚህ የሰው ገንዘብ ይመኛል? እኔ አላህዬ ሳላቅም የሰው ገንዘብ እንደዚህ የተሳሳተ ገንዘብ የኔ ያለፈውበት የኔ ያልሆነ ገንዘብ አላህ እንዳያስበላኝ አላህ የምለምነው ነገር ማለት ነው። ወላሂ አልወድም እኔ ቢስሚላ ተሳስቶብኝ እንኳን እንዲመጣብኝ አልፈልግም። ይዞብኝ እንደሚጠፋ አድርጌ ነው ማምነው። እንደዛም ነው የማስበው። እኔ በቃ እኔ በጭንቅላቴ በቃ የሰው ገንዘብ ይዞብኝ ነው የሚሄድ። አገርም ቤተሰቦቻችን የሰው ገንዘብ ይዞ ይጠፋል ስለሚሉን እንደዛ ነው የማስበው። አሁን በቃ የሰው ገንዘብ አልፈልግም። እውነቴን ነው ወላሂ። ይሄ ደግሞ የዚህ ለየት ይላል። እስኪ እሺ ብየዋለሁ፣ እንጠብቀው እስኪ። እሺ ውዶቼ እንግዲህ ባለፈ እስከዚህ ድረስ አዳምጣችኋል። እሺ እሺ እስከተባባልንበት ድረስ አዳምጣችኋል። ከዛ ወዲህ ደግሞ ብዙ አውርተናል። ዛሬ ደግሞ ያደረገልኝ record አለ ምናምን። ግን እኔ እስኪ ምን እንደመለስኩለትና መጨረሻው ምን እንደሆነ እኔ አሁን ላይ data አጥፍቻለሁኝ። Data አጥፍቼ ነው record ማድረግላችሁ። ምክንያቱም የመለስኩለት መልስ ሲሰማ ሁሉንም record delete ካረገው እንኳ record ኡ እናንተ ሳሰሙት እንዳይሄድ ስለፈለግኩኝ data አጥፍቻለሁ ማለት ነው። Net አጥፍቼ ነው እናንተ screenshot ማድረግላችሁ እንጂ እስካሁን እያዳመጠው ይሆናል። ይህን የመጨረሻውን record እስኪ እናዳምጠው። ምንድን ነው ያለኝ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እህት እንደምን ቆየሽ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እህቴ ባባ እና እንዴት አደረግሽልኝ? እየጠበኩሽ እኮ ነው ያለውን ነገር አሳውቂኝ።
እሺ ወንድም እንዴት ነህ? ደህና ነህ ወይ? በጣም ይቅርታ ቆየሁብህ አይደል? እኔ የምልህ እስኪ location ላክና location ኑ ታይቶ ቅርብ ከሆነ مشوار እንልካለን ማለት ነው። ልጁም ሰራፋ ቁጥሩን አላከልኝም ለእኔ ጠይቄዋለሁኝ፣ ግን በጣም ስራም ስለሚበዛበት አላከልኝም ማለት ነው። እና እስኪ ምን ያህል ነው የ مشوار የሚፈጀው? አንተ ብሩ እጅ ላይ ካለ location ላክልኝና እንትን ይባል ይየው እስኪ ማለት ነው።
Okay፣ እዚህ ጋር location ልኮልኛል። Location ኑ ከሌላ ሰው ወደ እሱ እንዳስተላለፈው ያሳያል። እሱ ያለኝ ያለው ጧይፍ ነው ብሏል። ትክክለኛም location ኑ ጧይፍ ነው የሚለው ግን ከላይ ያሳያችኋል ከሌላ ሰው ወደ እኔ እንደላከው እዚህ ጋር ማለት ነው። እና ለምንድን ነው ያልኩት? እኔ ደግሞ በ record አዳምጡ እኔ ምን እንደመለስኩለት።
ጥሩ፣ ይሄ location ያንተ የራስ location ነው፣ ግን ከሰው ወደ እኔ እንዳስተላለፍከው እዚህ ጋር ምልክት አለ። አንተ ራስህ አይደለህም ቀጥታ የላክልኝ፣ ከሌላ ሰው እና ወደ እኔ ነው የላከው፣ ወይም ለሌላ ሰው ለካው ነው ወደ እኔ የላከው። ቀጥታ አንተ ራስህ የምትልከው እኔ ጋር ይመጣልኛል። ቀጥታ አንተ ላከው። ጧይፍ ነው የሚለው እርግጥ ነው፣ ግን የማወቅ ስለፈለኩኝ ነው ማለት ነው። አንተ ራስህ ያለህበት ቦታ ላይ ሆነ ላክልኝ።
ይሄ የኔ location ነው እና እኔ አጠገብ አንድ ጓደኛ የነበረ እና እሱ ጋር ነበረ location፣ እኔ ጋር አልነበረም። እሱ የላከልኝን location ነው የላኩልሽ።
አብሽር፣ ምንም ችግር የለውም። ከጓደኛ ወደ አንተ ከሆነ የላከው የተወሰኑ ደቂቃዎችን ጠብቀኝ፣ ለሾፌሩ ልላክለትና አይቶ ምን ያህል ብር እንደሚል የምሸዋሩን ከተስማማህበት አንተም እሱም ከተስማማበት መቶ ብሩን ይወስደዋል፣ ወይም ደግሞ በሰራፋ ቁጥር እንዳልከው ይልክልሃል። ግን የተወሰነ ሰዓት አሁን okay፣ እንደዛ ነው እንዴ?
መርሃባ፣ እኔ በቃ እጠብቃለሁ።
ጊዜ ማቃጠል ስላልፈለግኩኝ ነው። እስኪ እንደው እሺ የኔ ወንድም በመጀመሪያ በጣም ይቅርታ።
ይቅርታ እንትን ያቋርጦ ነበር ስልኬ ሲቆልፍ አቆመ record ኡ። እና ምንድን ነበር ያቆምኩት? እዚህ ጋር እዚህ የኔና record አዳምጥና እዚህ ጋር ነው።
መርሃባ፣ እኔ በቃ እጠብቃለሁ።
እሺ መርሃባ ይሄን እጠብቃለሁ አለ።
በሁለተኛ ደረጃ እኔ ከዚህ በላይ ጊዜ ማቃጠል ስላል እሺ የኔ ወንድም በመጀመሪያ በጣም ይቅርታ። በሁለተኛ ደረጃ እኔ ከዚህ በላይ ጊዜ ማቃጠል ስላልፈለግኩኝ ነው። እስኪ እንደው አንድ record ላድርግና እንቋጨው ብዬ ነው። እኔ እንደዚህ ስለ እናንተ ወሬ ስሰማ፣ ጓደኞቼ ብር ተበሉ ምናምን ሲባል በ social media ምናምን ስሰማ እኔ ጋር እስክትመጡ ነበር የምጠብቀው። ለምን እኔ ጋር እስክትመጡ ጠብቃለሁ መሰለ? አንድ ምክር እንኳ እህታዊ ምክሬን መክሬያችሁ ከዛም በኋላ የፈለጋችሁትን ብታደርጉ እኔ አይቆጨኝም። አንደኛ አንተ ወጣት ነህ፣ ከንግግርህ ማለት ነው። አንተ ወጣት ነህ። የስራ field ህን ቀይረህ ሌላ ስራ ሰርተህ መስራት መቀየር እንኳን አይደለም። አንተ የጠየቀኝ እኔ 3500 ነው አይደለም? ያ 3000 ከዛ በላይ መውጣት የምትችል ነው፣ በላብህ በገንዘብህ ገብቶሃል። እንዲሁም እንደዚህ ተጭበርብሮ የሚመጣ ገንዘብ በረካ የለውም። Already እናንተ ከ4 ወር ከ5 ወር በፊት ከጓደኛ 2005 እንደዚህ ወስዳችኋል። እንደዚህ በ group ተደራጅታችሁ ነው ይሄን ስራ የምትሰሩት አውቃለሁ። Okay፣ ግን እኔ እንደዚህ እኔ ጋር መጥተው መቼ ነው እህታዊ ምክሬን ሰጥቻቸውን ነበረ። እናንተ ወጣት ናችሁ፣ ሰርታችሁ መቀየር የምትችሉ ሰዎች እንዴት ነው እንደዚህ ባልሆነ መንገድ እንደዚህ ተበላሽታችሁ የቀራችሁት? ስሩ። የሰው ልጅ ከሰራ ይቀየራል። እውነት ትክክለኛ ነገር ሲቸግራችሁ ደግሞ የኢትዮጵያ ሕዝብ ወይ ወገኖች ሆይ እኛ ሰርተን መቀየር እንፈልጋለን፣ ግን እንደዚህ የምናደርግበት እዚህ እዚህ ቦታ የምንሄድበት አቅሙና ቀድሮ የለንም እርዱን ብትሉ የኢትዮጵያ ሕዝብ ይረዳችኋል። እኛ ስንት ነው ስንረዳ የምንውለው ሚዲያ ላይ እየመጡ ትክክለኛ ሰዎችን ማለት ነው። ግን እናንተ የመረጣችሁት መንገድ ሰውን እያስለቀሳችሁ ሰውን እያጭበረበራችሁ ታውቃለህ። አሁን ከኔ 3500 ብር እኔ ሞኝ ሆኜ እንደ ሌሎች ደደብ ሆኜ ብሰጥህ ብትበላ እኔ ማለት ነው 4 ሰዓት እንኳን የሚሆን already 4 ሰዓት አይሞሉም የምተኛቸው ማለት ነው። ሰው 20 ሰዓት ነው ቆሜ የምሰራው፣ እግሬ እያበጠ እግሬ ላይ የደም መርጋት ይዞኝ እንደዚህ የምቆምበት ምናምን፣ አገር ቤት ልጅ አለኝ፣ ልጅ ናፈቀኝ እያለቀስኩ በቤተሰብ ናፍቆት 13 ዓመት ስደት ቤተሰቦችን ሳላይ የተቀመጥኩ ሰው ነኝ። ከኔ ጃንብር ሰጥቼ ብብለው ደም ነበር የሚሆነው። እናንተ ደግሞ አንተ ደግሞ ብትሰራ ከኔ የበለጠ የምትቀየር ሰው ነህ። እና ምን ልል ፈልጌ ነው፣ እንደዚህ ከሰው አጭበርብራችሁ የምትወስዱ ገንዘብ አንደኛ ለእናንተ አይቆይላችሁም፣ በረካ የለውም። የሰው ገንዘብ ይዞ ነው የሚጠፋው። Okay እንጂ ብትቀየሩ ነው እስከዛሬ የበላችሁት ገንዘብ ይቀይራችሁ ነበር። እስከዛሬ ያጭበረበራችሁት ገንዘብ የእናንተን ህይወት ይቀይር ነበረ። ግን የሰው ገንዘብ ይዞ ይጠፋል እንጂ አይቀይርም። ስለዚህ ከዚህ ነገር ተቆጠቡ። ሁለተኛ ሁላችንም ሟች ነን። ፈጣሪ እንደፈጠረን ሁሉ ወደ እሱ ደግሞ መልሶ ይወስደናል። እኛ እንሞታለን። ነገ ከፈጣሪያችን ፊት እንዴት ነው ፊት ለፊት የምንቆመው? Already አንተ አሰላሙ አለይኩም ስላልከኝ ወላሂ ስላልከኝ ሙስሊም ነህ ብዬ አልልም። So ሙስሊም እንደማትሆን 100% እርግጠኛ ነኝ። እና ለምን መሰለህ ሙስሊም ነህ ስለ ሌላ እምነት ነው ሙስሊም አያጭበረብርም እያልኩኝ አይደለም። ግን already እንደዚህ ያደርጋሉ ብዬ አላስብም። ሊኖርም ይችላል። ምንድን ነው የፈለኩኝ ሁላችንም በሁላችንም በእምነታችን ወደ ፈጣሪያችን ተመላሾች ነን። ስለዚህ ይህን ነገር ባታደርጉ ከሱ ፊት ቆማችሁ ነገ የዘላለም እሳት ውስጥ ከምትገቡ ይህን ስራችሁን ተቆጠቡ። ሰርታችሁ እራሳችሁን ለመቀየር ቻሉ። እናንተ ተሰራችሁ ምንም ነገር ማድረግ ትችላላችሁ። የሰው ልጅ ሰርቶ ነው አይደል ገንዘብን የሚያመጣ።
ሰርቶ የሰው ልጅ ገንዘብ ሰርቶን አይደለም፣ እኛ ሰርተን ነው የምናመጣው። ስለዚህ ሰርታችሁ ለመቀየር ሞክሩ። ይሄን ስራችሁን አቁሙ እላለሁኝ። እስካሁን ድረስ ስላዳመጥክ record ኤን አመሰግናለሁ። መልካም የስራ እድል ይሁንልህ። ግን እኔ ተቀይረህ ትልቅ ደረጃ ትደርሳለህ ብዬ ባለሙሉ ተስፋ ነኝ። ይሄ ነገራችሁ ስህተት እንደሆነ ሁሉም ሰው ነቅቶባችኋል። ሰው በጣም ያለቅስባችኋል የሰው ገንዘብ አጭበርብራችሁ ስትወስዱ። ያቺ ጓደኛዬ ደም ነው ያለቀሰችው። አይገርምህም? ባሏ አገር ቤት ነው፣ ልጇ አገር ቤት ናት። አገር ለመግባት ይችን አርጌ ይችን አርጌ እያለች ምንም ነገር ሳይኖራት ነው አጭበርብራችሁ በዕዳ ያስገባችኋል። 2005 ሪያል ማለት ነው። እኔ ጋር ደግሞ 3005 ነው መጣ። እና እኔ እንድትመጡ ጠብቅ ነበር በጉጉት፣ እንደው መቼ ነው ግን እኔ ጋር የሚመጡት፣ የህታዊ ምክሬን ለግሻቸው እላለሁኝ። እና እናንተ ወጣቶች ናችሁ፣ ሰርታችሁ እንኳን አይደለም እንጂ ከዚህ ሌላ ማውጣት የምትችሉ ሰው ናችሁ። ስሩ። ፈጣሪ ልቦና ይስጣችሁ፣ አላህ ይገስጻችሁ። አብሽሩ፣ ግን ተቀየሩ።
በቃ እኔ ይሄን ብዬ ጨረስኩኝ። እስኪ شبكة ላብራና record ኡን አዳምጦታል አላዳምጠውም እንየው። ቆይ እሺ፣ record ኤን አዳምጦታ ግን ምንም አይነት መልስ አልሰጠም። ይህ record ኡን እያጠፋ ነው እንደነገርኳችሁ። ተመልከቱ፣ ተመልከቱ፣ ተመልከቱ record ኡ እንዴት እንዳጠፋው ተመልከቱ። እኔ ለዛ ነው data አጥፍቼ record ሳዳምጥ የነበረው፣ እንዳለ record ኡን አጠፋው ማለት ነው። አያችሁት? Record ኡ እንዳለ አጠፋው ማለት ነው። እኔ ይህ ሲነቃባቸው record ኡን አጠፉት። Okay፣ እልክለታለሁ የገንዛ ድምፁን ማለት ነው። ቆይ እልክለታለሁ።